አሳጥተዋል። አጎቷ ሳምሶን ብቻ ብዙ ነገር ብዙ ነገር ማለት ነው። እና እኔ ይሄ case ከማነው ከመስፍን ጋር የባሰ ነው እንጂ የተናነሰ ነገር የለም። በቃ መስፍን ችግሩ ምንድን ነው? ብዙ ወጣቶችን እዛ ውስጥ ስራ ውስጥ አስገብቶ እንዲጎዱ ሰው አግተዋል እንጂ በሱ ስራ ላይ አንድ ሰው የሞተ ሰው የለም። አንድ ሰው የሞተ ሰው የለም። አንድ ሰው ተጎድተዋል። አዎ ድነዋል ሁላቸውም። ግን በኤልሳ case ላይ ሁለት ሰዎች አተናል። ሁለት ሰዎች አተናል። በዛ ልክ ሰው ተጎድተዋል። አሁንም ከኤልሳ ጀርባ ሌላ ነገር እንዳለ ተገኝተዋል። ዛሬ የእሷ ጉድ መቼም አያልቅም። ልዑል ምንም ባልጠበቀው ነገር የሆነ ነገር ተጠቁሞ የሆነ ወደ ኤፍሬም ያው ሌላው ቤተኛው ጋር ልዑል ሂዶ ነበር። አዲስ case ማለት ልዑል ጭራሽ አልሰማው ነገር ነው ዛሬ የተነገረው። እሱ ምንድን ነው ብትሉኝ የአቶ ተፈሪ ወይስ የኤልሳ አጎቶች ሁለት እንደሆኑ ታውቃላችሁ። አቶ ደጀኔ ነው እሱ በቁጥጥር ስር ዋል። አቶ ደግሞ ዳዊት የሚባል ሚስቱ ከደጀኔ ጋር የምትባግጥ እንደምታዩ ከሆነ በዛ ሰዓት ኤልሳ እነሱ ቤት ነው የምትኖር ነበረው። ኤልሳ አስቤዛ የምታደርግ ኤልሳን የጠመደቻት የአጎቷ ሚስት ነበረች። ያ የአጎቷ ሚስት ደግሞ ከኤልሳ ከሌላኛው አጎቷ ጋር ስትማግጥ ምናምን የደጀኔ ፍቅረኛ መታም ተናግራለች። የደጀኔ ፍቅረኛ ከኔ ጋር ቁጭ ብሎ ሻይ ቡና ያህል ተደውሎለት ፍቅር ተሎ ብለህና አለችው እና ከኋላ ኋላው ተከትዬው ሲሄድ እዛ ቤት ነው የገባው። ገብቼ ሳዳምጥ የወንድሙ ሚስት ናት እንጂ ምንም ነገር የለም። ያ ወንድሙ ደግሞ ለስራ field እንደሚወጣ field ኡ ደግሞ ክፍለ ሀገር እንደሆነ ተነግሮ ነበር። ግን ዛሬ የተሰማው ጉድ ምንድን ነው? ያ ክፍለ ሀገር ለስራ ብሎ የሚወጣው ክፍለ ሀገር ላይ ሌላ ሚስት አለው። ወንድና ሴት፣ አንድ ሴት ልጅ አንድ ወንድ ልጅ ያለው ሌላ ሚስት አለው። የተከበረ ትዳር ነው ያለው። ግን ከዛ ከሀገር ቤት ክፍለ ሀገር ካሉ ሚስቱና ልጆቹ ከወጣ 2 አመቱ ነው። አንድ አመት በሙሉ እዚ አዲስ አበባ ነው የሚኖረው ነበረው። ማን እዚ አዲስ አበባ ያለችው ሚስትና ከወንድሙ ጋር ከኤልሳ ጋር። ኤልሳ በዛን የምሰሙ ከሆነ ሰራተኛዋ አጎቷ ሲኖር ጊዜ አቶ ዳዊት ሲኖር ጥሩ ኑሮ፣ ትምህርቷ በስነ ስርዓት ትማራለች፣ በስነ ስርዓት ምግቧ ትበላለች፣ የቤት ውስጥ ስራ ማያሰሯትም፣ ጥናቷ ታደርጋለች፣ ከጓደኞቿ ጋር ትጫወታለች። ልክ እሱ field ብሎ ለስራ ክፍለ ሀገር ሲሄድ ነው መከራውም ያሳይዋት። ልታጠና አይሰጧትም፣ ትምህርት ቤት በስርዓት ልትሄድ አይሰጧትም። ብዙ መከራ ብዙ ስቃይ ታያለች ብላ ተናግራ ነበር። ዛሬ ምንድን ነው ይሄ case? የዛ የአቶ ዳዊት ወይም የኤልሳ አጎት የክፍለ ሀገር ሚስቱ ልጅ በኤፍሬም እጅ ታግታ እንዳለች ኤፍሬም ጋር የሚሰራ ሰራተኛ መጥቶ የልዑል ጠቆመው። በቃ እኔ ይሄ ስራ በቃኝ፣ ካሁን በኋላ በአቶ ኤፍሬም ብዙ ጨካኝ የሆኑ ስራዎች ይሰራሉ፣ በጣም መጥፎ መጥፎ የሆኑ ስራዎች ይሰራሉ። ስለዚህ ልጅቷ አባቷ ፍለጋ በወጣችበት፣ ምክንያቱ አባቷ ከጠፋ 2 አመቱ ነው። ስለዚህ ያቺ ደግሞ የመጀመሪያ ልጁ ስለሆነች ወንድሜ ጠፍተዋል፣ ወንድሜ የት እንደሄደ አላቅም፣ ሀብት ስላለው አገቱት ብሎ ይነግራት ነበር። ያው የመጀመሪያ ልጁ ናት። አባት ከሴት ልጁ ጋር ነው በጣም የሚቀራረበው። ማን ነው ያ የጠፋ የሚባለው? የልሳን አባት። እሱ ፍለጋ በወጣበት ነው የታገተው። እንደታገተ ደግሞ እጅ ያለበት የወንድሙ እጅ ነው። ማነው ወንድሙ? ደረጀ የሚባለው፣ ደጀኔ የሚባለው ባለፈ የታገተው ወይስ ባለፈ የታሰረው። ስለዚህ ያቺ ልጅ ትምህርቷ ተመርቃ ከዛ አባቴ ልፈልግ፣ የመጀመሪያ ልጅ አይደለችም፣ አባቴ 2 አመት ሆኖታል፣ አባቴ ልፈልግ ብላ በወጣችበት የኤፍሬም ሰዎች ያገኘዋትና ፈትዋ እነሱ እሷ የሚይዙ ሰዎች ፈትዋ ይላክላቸዋል፣ ቁጥሯ ይላክላቸውና ደውሎ ምን ይለዋታል? አዲስ አባትሽ አዲስ አበባ አለ፣ እኛ አይተነዋል፣ ነይ ቦታውን ወስድሻለን፣ ብቻ አንቺ አዲስ አበባ ነይ ብሎ ይነግሯትና እሷ ቀጥ ብላ አዲስ አበባ ስትመጣ ጊዜ በአቶ ኤፍሬም ሰዎችን ታግታ 6 ወር በሙሉ አንድ ቤት፣ አስቡት። አባቷ ፍለጋ በወጣችበት 6 ወር በሙሉ አንድ ቤት ታግታ ቁጭ አለች። እሱም የታገተችበት ጨለማ፣ ምንም አይነት ማብራት የሌለው ምንም ነገር። በእርግጥ ምንም አይነት ክፋት አልደረሰባትም ወይ ጾታዊ ትንኮሳም ሆነ ድብደባ ሆነ ምንም ነገር። ግን አባትሽ የሚፈለገ የሚባል ነገር እንዳትወጪ ተብላ በአቶ ኤፍሬም ሰዎች ታግታ በተቀመጠችበት እሷ የሚንከባከብ ሰው ነው። እኔ ከዚህ ስራ በቃኝ፣ አቶ ኤፍሬም ከሞትኩኝም ይግደለኝ ከተረፍኩኝም ልትረፍ ብሎ ነው ዛሬ ወጥቶ ተደብቆ ወጥቶ የሉልን የነገረው። ሉል ቦታው የተጠቆሙበት ቦታ ሲሄድ ጊዜ አላስገባህም፣ ማናህ፣ እንዴትና ምናምን ብሎ ነው የከለከሉት ነበረው።
ገባ። ያለው ነገር ሲጠይቀው ማንም የለም። ሰራተኛ አለች። ሰራተኛው አሁን አስቤዛ ልታደርግ ወጥታለች። ስትመጣ ጊዜ ትጠይቃታለች። ሌላ ማንም ሰው የለም ነው ያለው። ተው ቤት ውስጥ የታገተች ልጅ አለች እንደዚህ እንደዚህ ነገር ብሎ ሲነግረው ጊዜ በምንም ታምር ልጅቷ የሚጠብቅ ሰው ብሎ ከልክሎ ነበር። ግን በመጨረሻ ሉል ወደ ውስጥ ጓዳ ጨለማው ቤት ሲገባ ጊዜ ልጅቷ ተቀምጣለች። እሷማ ፍቅረኛዬ ናት፣ በቃ ሰው ሊያይብኝ ስለማልፈልግ ደበኳት ነው ያለው። እሷም ፍቅረኛዬ ነው አለች። ምክንያቱም ያስፈራራታልና። ከዛ ልዑልን ነገራት እያንዳንዱ ነገር አቶ ተፈሪ የአባቷ ወንድም እንደሆነ፣ ደረጀ የሚባል የአባቷ ወንድም እንዳለ፣ አባቷ ስሙ የጠራለት እያንዳንዱ ሲነግራት ጊዜ ያለው እውነቱ ተናግራለች። አዎ እኔ አባቴ ፍለጋ በወጣሁበት ነው በእነዚህ ሰዎች የታገትኩት። ስለዚህ አሁን አባቴ የት እንዳለ አላቅም፣ 2 አመቱ ነው ያለች። በዚህ አጋጣሚ አባቷ አዲስ አበባ ላይ ሌላ ሚስት እንዳለው አያውቁም። አባትሽ እኮ አዲስ አበባ ላይ ሚስት አለው። አባትሽ እንዲታገት አባትሽ መጥፎ ቦታ እንዲደርስ ያደረገችው ሚስቱ ናት። የምን ሚስት? ሚስት እኮ እናቴ እንጂ ሌላ ሚስት የለችውም ሲል አይ ልጅ የለውም እንጂ አዲስ አበባ ላይ ሚስት አለው። ለዛውም ከአጎትሽ ጋር የምትማግጥ፣ ከገዛ ወንድሙ ጋር የምትማግጥ፣ የገዛ ወንድሙ ፍቅረኛዬ ብላ የምትጠራው አለች። የዚህ ሁሉ ሰበብ ያ ያጎትሽ ሚስት ናት፣ የአባትሽ ሚስት ናት ብሎ ሲነግራት ልጅቷ እዛ ጋር ፊት ነው የወደቀችው። ይሄ በሙሉ ሰበብ ኤልሳ ባመጣችው ሰበብ ነው። ይሄ በሙሉ ዛሬ ግን ኤልሳ ደረቷ ነፍታ፣ እኔ ግን ጤነኛ አትመስለኝም። ጤነኛ ብትሆን ኖሮ በዚህ ልክን ወንድሞችህ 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 ናቸው አንተ እንድትሆን ያደረጉ፣ ወንድሞችህ ናቸው እንድታገት ያደረጉ፣ ወንድሞችህ ናቸው በሽተኛ እንድትሆን ያደረጉ እንጂ ኤፍሬም ምንም ነገር አላደረገም ብላ ነው የአባቷ የተከራከረችው። ያው ወንድሙ በሱ የመጣ 1 አመት በቃ አንድ አመት አዲስ አበባ ሚስቱ ጋር ነበር። አንድ አመቱ በቃ ከጠፋ የዛኔ እንኳንም ክፍለ ሀገር field ሲወጣ ደረጀ ተከትሎት ወጥቶ ሸኝቼው ነው መጣሁት ነው ያለው የነበረው። ግን እሱ አሳግቶት ነው የመጣው። ለአቶ ኤፍሬም ሰዎች አሳልፎ ሰጥቶ አሳግቶ ነው የመጣው። አሁን እንዳለ ይወጣል። ልጅቷ በመጨረሻ አባቴ የት እንደታገተ ያውቃሉ። ምክንያቱም ከኤፍሬም ጋር ብዙ ጊዜ ስልክ ሲያወሩ እሰማለሁ። እንደዛ አደረግ ነው እንደዛ አደረግ ነው ብሎ ሲያወሩ እሰማለሁ። ግን እኔ ምንም አይነት አማራጭ ስለሌለኝ ዝም አልኩኝ። ስልክ የተቀማሁኝ በ6 ወሬ እናቴ አንድ ቀን እሱም አጠገቤ ቁጭ ብዬ አጠገቤ ቆመው ደህና ነኝ ሰላም ነኝ በቃ በሰላሜ ነው ስራ ያሰራሁኝ ነው ብቻ በያት ተብዬ እናቴ እንደዛ ብዬ ነው ያወራኋት እንጂ እናቴም ያው ካገኘኋት 6 ወር ነው፣ አባቴን ካየሁት 2 አመት ነው ያለችው። ይሄን በሙሉ ዋጋ የተከፈለበት የኤልሳ ጉዳይ፣ ይሄ በሙሉ የሰውን ህይወት የጠፋበት የኤልሳ ጉዳይ፣ ብዙ ሰው ከቤተሰቡ የተራቀበት፣ የአጎቷ ከሚስቱ ከልጆቹ አርፎ ተርፎ ደግሞ ሴት ልጁን ትምህርቷን አቋርጣ አባቷ ፍለጋ በወጣችበት ያው ታግታ እና አባቷ 2 አመት በሙሉ አንድ አመት በሙሉ ታግቶ ገና ልጁም ታግታለች። ኤልሳ በአባቷ ጉዳይ ላይ ሰው ይህን ያህል ዋጋ እንደከፈለ ሳታቅ ዛሬ ምንም ሳይመስላት ይህን ያህል ዋጋ የከፈለ ሰውየው ይህን ያህል በሱ ጉዳይ ላይ ዋጋ የከፈሉ ሰዎች ምንም ሳይመስላት በሰው ህይወት ላይ እንደዚህ የተጫወተ አቶ ኤፍሬምን ደረቷ ነፍታ ባሌ ምንም አላደረገም፣ የልጅ አባት ምንም አላደረገም፣ ጥሩ ሰው ነው፣ እናንተ አውቃችሁ እሱ ለማስከፋት ወይ እሱ ለመተቸት ፈልገችው ነው ብላ ነው ያዙኝ ልቀቁኝ ያለችው የነበረው። እሺ እቺ ልጅ 6 ወር በሙሉ አንድ ቤት እናቷ ሳታገኝ፣ ወንድሟ ሳታገኝ፣ አባቷ ሳታገኝ መታገት ምን ይሉታል? ምን ይሉታል? ለምን በዚህ ልክ ለምን ይሆን ይችላል እንዴ? ለምን ነው ኤልሳ ቆም ብላ ማታስበው? እሺ የሉሉ ጉዳይ ይቅር፣ ግን እቺ ልጅ ገና ወጣት ገና ለጋ የሆነች ልጅ በአቶ ኤፍሬም ሰዎች ስትሰቃይ 6 ወር የእሷ ማለት ቁጭ አርጎ የሚሞሽራት መስላት ይሆን አላውቅም። አሁን ይህ ነገር ሳታቀርታ ነው ባሌ ነው አላለችም። ሁሉ ነገር አውቃለሁ፣ በ3 ወር ሁሉ ነገር አውቄዋለሁ፣ ምርጥ ሰው ነው አላለችም። ስለዚህ ያጎቷ ልጅ አግቶ እንደሚያሰቃያት አላወቀችም ነው ወይስ ያወቀች ነው? አባቴም እንደዚህ ያድርገውታል እንደፈለጉ ይጫወቱበት ብላ ነው እንጂ ይሄ ነው እንደዛ ነው። እኔ እንደዛ ነው ምለው። ለምን ከሉሉን ጋር ባለፈ እንደዛ ሁና ተከራከረችው። ትላንትም ከአባቷ እንደዛ ሁና ነው የተከራከረችው። ጭራሽ የሉሉ እኮ አቃጣሊ ነህ አለችው። አቃጣሊ ነገራቶችን ታቀጣጠላለህ፣ መፍረዳት መወሰን ነው መረጋጋት ነው ምናምን አትችልም ላይ የሰደበችው። ብታቅ ኖሮ ልዑልን መቼም የሰው አይሰገድለትም እኮ ግን እግሩ ስር ተደፍታ ይቅርታን ጠይቀ ማመስገን ነበረባት።
አባቷ ከጨለማ ከመከራ ከስቃይ አውጥቶላት ነበር። ግን እሷ ምንም ሳይመስላት ከፍ ዝቅ አረገችው። በእርግጥ እኔ ምንም ነገር አልፈርድባትም። ሰው የዋለበት ነው የሚመስለው። በቃ ከአቶ ኤፍሬም ውላለች። እንደሱ ሰውን ህይወት አያሳዝናትም። እንደሱ ሰው ዝቅ ከፍ ማድረግ ነው፣ ሰውን መወንጀል ነው። በቃ ስራዋ እንደዛ ሆኖ ነው የቀጠለው። ምክንያቱም በቃ ከሱ ነዋ የምትውለው። ከልዑል ስትውል ጊዜ እኮ አየናት እኮ ልዑልን በአቶ ማን ነው በሞተው ሰውየው የታገተ ጊዜ ምን ያክል እንደምትከባከበው እዛ ጊዜ ሳይሆን sorry በሰራተኛው paralyze የሆነ ጊዜ ልዑልን እንዴት እንደተንከባከበችው እናውቃለን። ያ ከጥሩ ሰው ስለዋለች ነው። አሁን ግን ከመጥፎ ኤፍሬም ስለዋለች ልክ እንደሱ ነው ስራዋ በሙሉ። ስለዚህ ልቦናሽን ፈጣሪ ይመልስልሽ። እኔ ምንም ነገር አልልሽም። ምክንያቱም ለአባትሽ ያራራሽ ሴት የሌላ ሰው ትራሪ ያለሽ ወይ የሌላ ሰው እዝነት ይኖርሻል የሚለው ነገር ከባድ ነው። እህታችን የአቶ ዳዊት እህት በልዑል እጅ ስለገባሽ ከነዛ ከመጥፎ ሰዎች እጅ ስለወጣሽ በጣም ደስ ብሎኛል። እንኳንም ደስ አለሽ። አባትሽን ደግሞ በቅርብ አግኝተሽው ደስተኛ የምትሆኝበት ጊዜ ቅርብ ያድርግልሽ። ምክንያቱም እሷ አግቶ ያስቀመጠ ልጅ አባቷ የት እንዳለ ያውቃል አለች። በስልክ ሲያወራ ሰምቻለሁ ያውቃል ነው ያለች። ስለዚህ አባትሽም ካለበት ከታገተበት ወጥቶ አንቺም ዛሬ አላህ ከታገሽበት እንዳወጣሽ አባትሽም ከታገተበት ወጥቶ ደስተኛ የምትሆኑበት ህይወት ቅርብ ያድርግላችሁ። ልዑል ደግሞ ሁሌ በርታልን፣ ወደፊት እንጂ ወደ ኋላ የለም። Like share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።